بسم الله الرحمن الرحيم. الحمد لله حق حمده، والصلاة والسلام على خير خلقه وعلى آله وأصحابه ومن اقتفى بهديه. أما بعد، فيا إخوتي والأخواتي في الله، السلام عليكم ورحمة الله وبركاته። ውድ ወንድሞችና እህቶቼ፣ በቅድሚያ የአላህ ሰላም እዝነትና በረከት በእናንተ ላይ ይስፈን እያልኩ፣ በዚህ ከቁርአን አድማስ በሚለው ርዕስ ስር በክፍል 24 ላይ ከሱረቱል ሙጠፊፊን 14ኛውን አንቀጽ አይተን ነበር ያቆምን። ኢንሻአላሁ ተዓላ ዛሬ ደግሞ ቀጣዩን ለማየት እንሞክራለን ማለት ነው። ቃለ አላሁ ተዓላ፣ አላህ ስብሓነሁ ወተዓላ ምን ይለናል? ከላ ኢነሁም ዐን ረቢሂም የውመኢዝን ለመሕጁቡን። ምን ይላል አላህ? ከላ ታቀቡ እንደማለት ነው። ሁና ፊሃ ማዕና ረድዒ ዐን ልከስቢ ራኢኒ ዐለ ልቀልብ። ከዚህ 14ተኛው አንቀጽ ላይ ለማየት እንደሞከር ነው፣ ከላ በል ራነ ዐላ ቁሉቢሂም ማ ካኑ የክሲቡን፣ ልቦቻቸው በሰሩት ወንጀል በሰሩት ኃጢአት ሰበብ በጣም ከመበርከቱ የተነሳ ልባቸው ደንድኗል፣ ወይም ደግሞ ልባቸው ደርቋል፣ ልባቸው ጠቁሯል፣ ልባቸው ታሽጓል ብሎ አላህ ስብሓነሁ ወተዓላ ገልጾልን ነግሮን ነበረ ማለት ነው። ከዚህ የቁርአን አንቀጽ ላይ ምን ይላል አላህ? ከላ፣ ከእንዲህ አይነት ልብን ከሚያጠቁር ተግባር፣ ልብን ከሚያደርቅ ተግባር፣ ከተለያዩ ወንጀሎች ራሳችሁን አቅቡ፣ ተከልከሉ ይላል አላህ። ከላ ኢነሁም ዐን ረቢሂም የውመኢዝን ለመሕጁቡን። ከዚያም ዋና ልቡ የጠቆረ የሚባለው፣ ዋና ልቡ የደረቀ የሚባለው እምነቱን ያጣ ሰው ነውና አላህ ስብሓነሁ ወተዓላ ስለ ከሃዲያን ወይም ደግሞ ስለ ካፊሮች ሲነግር ምን አለ? ኢነሁም እነዚያ ከሃዲያን ዐን ረቢሂም አይ ዐን ሩእየቲ ረቢሂም ጌታቸውን ከማየት የውመኢዝን በዕለተ ቅያማ ለመሕጁቡን የተከለከሉ ናቸው። በፍጹም ፈጣሪያቸውን አይመለከቱም፣ አላህን ስብሓነሁ ወተዓላ አያዩም ይላል አላህ ስብሓነሁ ወተዓላ። እነዛ ከሃዲያን በክህደታቸው ሰበብ ጌታቸውን ፈጣሪያቸውን አላህን ስብሓነሁ ወተዓላ አይመለከቱትም ይላል አላህ ስብሓነሁ ወተዓላ። አልሑሰይን ኢብኑ ፈድል የተባሉት ታላቅ ዓሊም ምን ይላሉ? ሁሰይን ኢብኑ ልፈድል የተባሉት ታላቁ ዓሊም كما حجبهم في الدنيا عن توحيده حجبهم في العقبى عن رؤيته ይላሉ። በዱንያ ላይ እርሱን በብቸኝነት ከማምለክ እንዳግዳቸው ሁሉ እርሱን በብቸኝነት ስላላማለኩት በብቸኝነት ከመገዛት እርሱን እንደከለከላቸው ሁሉ በዕለተ ቅያማም እርሱን ከመመልከት ያግዳቸዋል ወይም ደግሞ እንዳይመለከቱት ያደርጋቸዋል ይላሉ። ሱብሓነላህ። ይህ የሚያሳየን ነገር እምነትን በአግባቡ ጠብቆ መሄድ የሚባለው ነገር ትልቅ ወሳኝነት እንዳለውና አንድ ሰው እምነቱን ጠብቆ ከሄደ ፈጣሪውን ብቸኛ ጌታውን አላህን ስብሓነሁ ወተዓላ የማየት እድሉን እንደሚወፈቅ እንደሚገጥመው የሚያሳየን ነገር ነው ማለት ነው። እዚች የቁርአን አንቀጽ ላይ የተወሰነ ቆም ብለን ማስተዋልና የተወሰነ ሰፋ አድርገን መመልከት የሚያስፈልገን ነጥብ አለ። ያ ምንድነው? መስአለቱ ሩእያ ይሉታል። ማለትም አላህን ስብሓነሁ ወተዓላ በዕለተ ቅያማ በትንሣኤ ዕለት ጀነት ውስጥ ከገባን በኋላ አላህ ስብሓነሁ ወተዓላ የዛ ሰዎች ያድርገንና ማለት ነው። አላህን የመመልከት ጉዳይ፣ አላህን የማየት ነጥብ ይህ መሰረታዊ ነጥብ ነውና የተለያዩ መጤ እምነት አራማጆች በዚህ ጉዳይ ላይ ከፊሎቹ ደንበር አልፈው ሌላ ውስጥ ሲወድቁ፣ ከፊሎቹ ደግሞ ሸምጥጠው የካዱ ስላሉ ኢንሻአላሁ ተዓላ የተወሰነ ለማየት እንሞክራለን ማለት ነው። መስአለቱ ሩእያ ወይም ደግሞ አላህን ስብሓነሁ ወተዓላ በዕለተ ቅያማ ጀነት ውስጥ ማለት ነው፣ እኛ ጀነት ውስጥ ሆነን ፈጣሪያችንን ያለ ቦታ ያለ አቅጣጫ ያለውን ጌታችንን የመመልከት ጉዳይ።
ሶስት አንጃዎች ወይም ሶስት ቡድኖች በዚህ ጉዳይ ላይ የተለያየ ሐሳብ የያዙ አሉ። ሁለት ቡድኖች፣ ሁለት ጭፍራዎች ጫፍና ጫፍ ሆነው ደንበር የለቀቁ ወይም ደግሞ መስመር የለቀቁ ትክክለኛውን እምነት የሳቱ ሲሆኑ፣ መካከለኛ እምነት ደግሞ ይዘው የሄዱት እኛ ሙስሊሞች አህሉ ሱና ወልጀማዓ ማለትም የነቢዩን ዓለይሂ ሰላቱ ወሰላም ትክክለኛ ጎዳና የያዝነው መንገድ አለ ማለት ነው። መጀመሪያ እነዛ ሁለቱ መጤ እምነት ያራመዱትን ሰዎች ለማየት እንሞክር። ሙዕተዚላ የሚባሉ ቡድኖች ነበሩ። እነዚህ ቡድኖች ምን ይሉ ነበረ? አላህ ሱብሓነሁ ወተዓላ ይታያል ካልን፣ ይሄ የፍልስፍና እምነት ነው በመሰረቱ። አብዛኛው የእምነታቸው መሰረት ያደረጉት እነዚህ ሙዕተዚላዎች የስሜታቸውን ከመከተል አንጻር ስለነበረ ቁርአን ሐዲስ ለሚላቸው ነገር እጅ አይሰጡም ነበረ። ምን አሉ ታዲያ? ይህ ፍልስፍናቸውን ተጠቅመው አላህ ሱብሓነሁ ወተዓላ ይታያል የምንል ከሆነ አሉ ፍልስፍናቸውን ሲጀምሩ ልክ እንደ ፍጡር በቦታ በአቅጣጫ ፊት ለፊት በመሆን በዚህ መልኩ ነው አንድ ነገር ይታያል ስንል ሊታይ የሚችለው በዚህ መልኩ ነው። ምክንያቱም እነዚህ ሰዎች ፈጣሪን ከፍጡር አንጻር ስለሆነ እየተመለከቱ የነበረው፣ እኛ ደግሞ የምንለው ፈጣሪና ፍጡር የተለያዩ ነገሮች ናቸውና በፍጹም ፈጣሪ ፍጡርን አይመስልምና የእርሱ መታየት እንደ ፍጡር አይደለም ነበር እምነታችን እኛ። እነዚህ ሰዎች ግን ከፍጡር አንጻር ወሰዱትና እኛ ፍጡርን ስንመለከት የምንመለከተው ፊት ለፊት ሆኖ ወይም ደግሞ አቅጣጫ ቦታ ኖሮት ነውና አንድ ነገር ሲታይ አላህም ደግሞ ይታያል ብለን የምንገልጸው ከሆነ በቦታ በአቅጣጫ እንዲህ መሰል ነገሮችን ልክ ፍጡር እንደሚታየው ሆኖ ነው ሊታይ የሚችለው። እንዲህ ደግሞ ሆኖ በፍጡር ባህሪ ይታያል የምንል ከሆነ ደግሞ አሉ ፍልስፍናቸውን ሲቀጥሉ አላህ በቁርአን ላይ ለይሰ ከሚስሊሂ ሸይእ፣ እኔን የሚመስል አንድም ነገር የለም፣ አላህ እኔ በፍጹም ምንንም ነገር አልመስልም ብሎ ካለው ጋር የሚጋጭ ነገር ነውና አሉና መጨረሻ ላይ ድምዳሜያቸው ላይ የት ጋር ደረሱ? አላህ በፍጹም አይታይም ወደሚለው ድምዳሜ ደረሱ። አላህ ይጠብቀንና ማለት ነው። እነዚህ የተንሸራተቱበት መስመር የለቀቁበት ነጥብ የቱ ጋ ነው ካልን መጀመሪያ ላይ ሲነሱ አላህ ይታያል ካልን በቦታ በአቅጣጫ ልክ እንደ ፍጡር እንደሚታየው ነው ሲሉ ነው መጀመሪያ ፍልስፍናቸው መስመር የሳተው ማለት ነው። ምክንያቱም አላህ ሱብሓነሁ ወተዓላ ይታያል በምንልበት ጊዜ ማን ነው እንደ ፍጡር ይታያል ያለው? ይሄ እንዲሁ ዝም ብሎ ስሜታቸው የነዳቸውን ወይም ያላቸውን ነገር ከመከተላቸው የመነጨ ነው ማለት ነው። በሌላ በኩል ደግሞ ሌላ ሁለተኛ አንጃዎች አሉ። እነዚህ ሙዕተዚላዎች በዚህ መልኩ ሄደው አላህ አይታይም ብለው ሸምጥጠው ካዱ። አላህ በቁርአን ላይ ውጁሁን የውመኢዝን ናዲራ ኢላ ረቢሃ ናዲራ፣ አላህ በሱረቱል ቅያማ ላይ 22ኛው አንቀጽ ላይ ውጁሁን የውመኢዝን ናዲራ፣ ፊቶች ያበራሉ ይላል። የሙእሚኖች ፊት በዕለተ ቅያማ ያበራሉ። ኢላ ረቢሃ ናዚራ፣ ወደ ጌታቸውም ይመለከታሉ ብሎ አላህ በቁርአን ላይ የገለጸውን ነገር እነዚህ ሙዕተዚላዎች ሸምጥጠው ካዱ ማለት ነው። አላህ ይጠብቀንና። በሌላ በኩል ደግሞ ሙሸቢሃ የሚባሉ ወይም ደግሞ አላህን በፍጡር የሚያመሳስሉ ሌሎች አንጃዎች ተፈጠሩ። እነዚህ ሰዎችስ ደግሞ ምን አሉ? መነሻቸው ልክ እንደ ሙዕተዚላዎች ነው። ምን አሉ? አላህ ሱብሓነሁ ወተዓላ ይታያል የምንል ከሆነ ልክ እንደ ፍጡር በቦታ በአቅጣጫ በዚህ መልኩ ፊት ለፊት ሆኖ ነው እንጂ ከዚህ ውጭ ይታያል ልንል አንችልም። በፊትም በኋላም በቀኝም በግራም በዚህ ተብሎ የማይገለጽ ከሆነ አይታይም የሚል ፍልስፍና ይዘው መጡ። አሁን ተነሱ እነዚህ ሰዎች። አላህ ሱብሓነሁ ወተዓላ ይታያል በምንልበት ጊዜ ልክ እንደ ፍጡር ፊት ለፊታችን ሆኖ ወይም ደግሞ ቦታ አቅጣጫ ኖሮት ነው አሉና እነዚህ ሰዎች ምን አሉ? አላህ ደግሞ አሁንም ሲታይ በዚህ መልኩ ነው ብለው ደንበር አልፈው ማለትም ይታያል፣ ሲታይም ደግሞ በቦታ በአቅጣጫ ሆኖ ልክ እንደ ፍጡር ነው የሚለውን ነገር አጸደቁ። የመጀመሪያዎቹ ቡድኖች እንዲህ የምንል ከሆነ ፍጡርን ይመስላልና ፍጡርን የሚመስል ከሆነ ደግሞ አላህ ቁርአን ላይ የገለጸውን ይጋጭብናልና አንቀበልም፣ ይታያል የሚለውን በመሰረቱ አሉ። እነዚህኞቹ ደግሞ ደንበር አለፉና ይታያል፣ ግን ሲታይ እንደ ፍጡር ቦታ አቅጣጫ ኖሮት ነው የሚል ሌላ የሌለ ነገር ፈበረኩና ጨመሩ። እነዚህ ሰዎች ደግሞ ለይሰ ከሚስሊሂ ሸይ የሚለውን ነገር ያስተባበሉ ሆኑ ማለት ነው። ምክንያቱም አላህ እታያለሁ ያለ ጌታ ከመሆኑ ጋር ለይሰ ከሚስሊሂ ሸይ ብሎም ገልጾልናል። እኔን የሚመስል ደግሞ ምንም ነገር የለም ብሎ ገልጾልናል። እና እኛ አህሉ ሱና ወልጀማዓዎች ሶስተኛው መካከለኛ ላይ ያለነው እኛ ሙእሚኖች ምን እንላለን? እናንተም መስመር ለቃችኋል፣ እናንተም መስመር ለቃችኋል። ትክክለኛው እምነት ቁርአን ሐዲሱ ያስረዳንና ደንበር ማለፍ የሌለበት እምነት ምንድን ነው ከተባለ አላህ ስብሓነሁ ወተዓላ በቁርአን ላይ ውጁሁን የውመኢዝን ናዲራ፣ በዕለተ ቅያማ በትንሣኤ ዕለት ጀነት ውስጥ ማለት ነው የሙእሚኖች ፊት ያበራል ይላል አላህ። ኢላ ረቢሃ ናዚራ፣ ወደ ጌታቸውም ይመለከታሉ ብሎናል አላህ። ይሄን እንቀበላለን እኛ አሁንም። በተመሳሳይም ግን ለይሰ ከሚስሊሂ ሸይእ ወሁወ ሰሚዑ ልበሲር በሱረቱ ሹራ ላይ 11ኛው አንቀጽ ምን ይላል አላህ? እኔን የሚመስል አንድም ነገር የለም። ያ ማለት ይታያል፣ ነገር ግን ፍጡራንን ሳይመስል። ይህ ነው የሙስሊሞች እምነት ንጹሕ የሆነው የጸዳው ማለት ነው። እኛ አላህን ስብሓነሁ ወተዓላ ስንመለከት ለእኛ ቦታ አለን፣ ጀነት ውስጥ ሆነን ማለት ነው። ፈጣሪያችን አላህ ስብሓነሁ ወተዓላ ግን እዚህ ቦታ ነው እዚያ ቦታ ነው የሚባል ጌታ አይደለም። ምክንያቱም ለይሰ ከሚስሊሂ ሸይ፣ ንጹሕ የሆነ እምነት፣ የጸዳ እምነት፣ ጤናማ የሆነ አእምሮ ሁሉ የሚቀበለው እምነት ነው ማለት ነው። እኛ ሁለቱንም የቁርአን አንቀጾች ሳናስተባብል ሁለቱንም አስማምተን ሄድን ማለት ነው። እነዛኞቹ የመጀመሪያዎቹ ጭፍራዎች ግን ውጁሁን የውመኢዝን ናዲራ ኢላ ረቢሃ ናዚራ፣ ይሄን የቁርአን አንቀጽ አላህ መታየቱን የሚገልጸውን አንቀጽ ሲያስተባብሉ፣ ሌላኞቹ ደግሞ ይታያል ብለው አጽድቀው የሌለ ነገር ጨመሩ፣ ፈበረኩ፣ እንደ ፍጡር ይታያል በማለታቸው። እነዚህ ሰዎች ደግሞ ለይሰ ከሚስሊሂ ሸይ ወሁወ ሰሚዑ ልበሲር፣ እርሱን የሚመስል አንድም ነገር የለም እርሱም ሰሚውና ተመልካች ነው የሚለውን የቁርአን አንቀጽ አስተባበሉ ማለት ነው። አላህ ይጠብቀንና ማለት ነው። ስለዚህ ትክክለኛው እምነት ሁለቱንም የቁርአን አንቀጾች ሳያስተባብሉ ይዞ መሄድ ነው ማለት ነው። እኛ ሙስሊሞች ሁሉም የቁርአን አንቀጽ ሁሉንም አስማምተን ሁሉም ከአላህ ዘንድ የመጣልን ነውና አንዱን ይዘን አንዱን አንጠልጥለን ይዘን አንሄድምና ማለት ነው። አላህ ስብሓነሁ ወተዓላ ጀነት ውስጥ ገብተው እርሱን ማየትን ከሚወፈቁት ከሚገጠሙት ያድርገንና ማለት ነው። አህሉ ሱና ወልጀማዓዎች እኛ ሙስሊሞች ይህ የቁርአን አንቀጽ ብቻ አይደለም መረጃችን፣ አላህ ስብሓነሁ ወተዓላ እንደሚታይ ተጨማሪ አንቀጽ እንጥቀስ። አላህ በቁርአን ላይ አሁንም በሱረቱል ሊለዚነ አሕሰኑ ልሑስና ወዚያዳ ይለናል አላህ ስብሓነሁ ወተዓላ በሱረቱ ዩኑስ ላይ ሊለዚነ አሕሰኑ ልሑስና፣ ለነዚያ መልካም ተግባራትን ሰርተው ለሄዱት፣ አሳምረው ለሄዱት፣ ኢማናቸውን አስተካክለው ለሄዱት ሙእሚኖች አልሑስና ጀነት ተረጋግጦላቸዋል፣ ጀነት ይገባሉ ይላል አላህ። ወዚያዳ ጀነት ከመግባትም አልፎ ሌላ ተጨማሪ ጸጋም ይሰጣቸዋል። ታዲያ ዑለማዎች ምን ይላሉ? ወላ ዚያደተ ዐላ ነዒም ልጀና ገይረ ሩእየት ረቢ ጀለ ጀላሉሁ። አላሁ አክበር። ታዲያ ወላ ዚያደተ ተጨማሪ ነገር ጀነት ከመግባት የበለጠ ሌላ ተጨማሪ ጸጋ የለም አላህን ስብሓነሁ ወተዓላ ማየት እንጂ ይላሉ። አላሁ አክበር። ሊለዚነ አሕሰኑ ልሑስና ወዚያዳ፣ እነዛ መልካም ተግባራትን ሰርተው የሞቱት ሰዎች ሙእሚኖቹ ጀነት ይገባሉ፣ ሌላ ተጨማሪ ጸጋም ይሰጣቸዋል። ይህ ተጨማሪ ጸጋ አላህን ማየት እንጂ ሌላ ምንም ሊሆን አይችልም ይላሉ ዑለማዎቻችን፣ የኢስላም ሊቃውንት ማለት ነው። ይሄን ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ሲያረጋግጡልን ሶሀይብ ኢብኑ ሲናን የተባሉት ሰሓባ ባስተላለፉት ሐዲት ላይ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ኢዛ ደኸለ አህሉል ጀነት ልጀና፣ የጀነት ሰዎች ጀነት በገቡ ጊዜ ይላሉ፣ የቁሉ ላሁ ተባረከ ወተዓላ፣ አላህ ለጀነት ሰዎች ይላቸዋል፣ ቱሪዱነ ሸይአን አዚዱኩም፣ ጀነት አስገብቻችኋለሁ፣ ከዚህ በተጨማሪ የምትፈልጉት ነገር አለን ይላቸዋል። ፈየቁሉን፣ እነዚያ በጀነት ጸጋ እየተንበሸበሹ ያሉት ሙእሚኖች ምን ይላሉ? አለም ቱበይድ ውጁሃና፣ ለመሆኑ ፊታችንን እንዲህ አላበራህልንም እንዴ? እንዲበራ አድርገልናል። ይሄ ትልቅ ጸጋ ሰጠናል። ከዚህ በላይ ምን አይነት ጸጋ እንፈልጋለን? አለም ቱድኺልና ልጀና፣ ጀነትስ አላስገባህም አስገብተህን አይደል እንዴ ይላሉ። ወቱነጅና ሚነናር፣ ከእሳትስ ነፃ አውጥተህን አይደል እንዴ ይላሉ። አላህ ስብሓነሁ ወተዓላ በዚህን ጊዜ ተጨማሪ ትልቅ የሆነውን ጸጋ፣ ጀነት ውስጥ ከሚያገኙት የተለያዩ ጸጋዎች የላቀ የሆነውን ትልቁን ጸጋ ሊሰጣቸው ነው። ፈየክሽፉ ልሒጃብ፣ አላህ ስብሓነሁ ወተዓላን ማየትን ይወፍቃቸውና ፈማ ኡዕጡ ሸይአ፣ አላሁ አክበር፣ ፈማ ኡዕጡ ሸይአን አሐበ ኢለይህም ሚነ ነዘሪ ኢላ ረቢሂም፣ ጀነት ውስጥ ገብተው ከሚሰጡት ጸጋ በጠቅላላ አላህን ስብሓነሁ ወተዓላ እንደ ማየት የሚሰጡት ጸጋ የለም። ከሁሉም አስበልጠው የሚወዱት ትልቁ ጸጋቸው ጌታቸውን አላህን ስብሓነሁ ወተዓላ ልክ ቁርአን ላይ እንደገለጸላቸው ማለት ነው፣ እርሱን የሚመስል አንድም ነገር የለም ብሎ ገልጾልናልና ዕለተ ቅያማ ላይ ጀነት ውስጥ ሆነን ስንመለከተው አላህ በገለጸልን መሰረት ነው፣ እርሱን የሚመስል አንድም ነገር ሳይኖር ማለት ነው። እኛ ሙእሚኖች የምንለው አንድ ነገር በምናይበት ጊዜ እንደሚታየው ነገር ይወስነዋል ይላሉ ዑለማዎች። ምን ማለት ነው? ፍጡር የሆነን ነገር ለምሳሌ በምንመለከትበት ጊዜ ፍጡር ነውና ልክ በፍጡር ባህሪነቱ እንመለከተዋለን። ቦታን፣ አቅጣጫን ይዞ በቀኝ በግራ ወይም በፊት በኋላ በላይ ታች ብለን ከነዚህ አቅጣጫዎች በአንዱ ልንመለከተው እንችላለን። በተመሳሳይ አካል ኖሮት ቁመናው በጠቅላላ ሙሉ በሙሉ ገጽታውን ነገር ልንመለከት እንችላለን፣ ፍጡር ስለሆነ ማለት ነው። የሚታየው ግን ፈጣሪ ከሆነስ አላህ ደግሞ ስለ ፈጣሪ ስለ ራሱ ጉዳይ የገለጸልን ምንድን ነው? ለይሰ ከሚስሊሂ ሸይ፣ እርሱን የሚመስል አንድም ነገር የለም የሚል ነውና ወለም የኩን ለሁ ኩፉወን አሐድ፣ አንድም ቢጤ የለውም ብሎ አላህ በቁርአን ላይ በሱረቱ አልኢኽላስ እንደገለጸልን በተመሳሳይ ፈላ ተድሪቡ ሊላሂ አልአምሳል፣ ለአላህ ስብሓነሁ ወተዓላ አምሳያን አታድርጉ ብሎ በገለጸልን ቁርአን ላይ የገለጸልንን ባህሪ በዛ መልኩ ነው የሚያዩት የሚመለከቱት የጀነት ሰዎች ማለት ነው። ፈማ ኡዕጡ ሸይአን አሐበ ኢለይህም ሚነ ነዘሪ ኢላ ረቢሂም፣ ጀነት ውስጥ ገብተው ከሚሰጣቸው ጸጋዎች በጠቅላላ የሚያስበልጡት ትልቁ ጸጋ ጌታቸውን አላህን ሱብሓነሁ ወተዓላ ፈጣሪያቸውን በብቸኝነት ሲያመልኩት የነበረውን በአምስት ወቅት ሶላት ሲሰግዱለት ግንባራቸውን ታች ምድር ላይ ሲያገናኙለት ወይም ደግሞ ሲሰግዱለት የነበረውን ጌታቸውን አላህ ሱብሓነሁ ወተዓላ መመልከት ነው ትልቁ ጸጋቸው የጀነት ሰዎች። ጀነት ውስጥ አንድ ሰው ገብቶ ትልቅ ጸጋ የሚሰጥ ከመሆኑ ጋር ማለት ነው፣ ሌሎች ብዙ ጸጋዎች ከመኖራቸው ጋር ይሄን በተወሰነ መልኩ መመልከት እንድንችል ምን አይነት ትልቅ ጸጋ እንዳለ ጀነት ላይ ለማየት የተወሰነ እንዲያስችለን አንድ ሐዲስ ብቻ እንመልከት። አቡ ሁረይራ ባስተላለፉት ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ኢዛ ደኸለ አህሉል ጀነቲል ጀና፣ የጀነት ሰዎች ጀነት በገቡ ጊዜ፣ አላህ ይወፍቀንና ሁላችንንም፣ ኢዛ ደኸለ አህሉል ጀነቲል ጀና፣ የጀነት ሰዎች ጀነት በገቡ ጊዜ ዩናዲ ሙናዲን፣ ተጣሪ ይጣራል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢነ ለኩም አን ተሕየው፣ እናንተ ለዘላለሙ እንድትኖሩ ተረጋግጦላችኋል። ፈላ ተሙቱ አበዳ፣ መሞት የሚባል ነገር የለም ለእናንተ ተነስቷል። የጀነት ውስጥ ገብታችሁ ለዘላለሙ ህያው መሆን ተረጋግጦላችኋል፣ ጸድቆላችኋል ይላል ይህ ተጣሪ መላኢካ ማለት ነው። ወኢነ ለኩም አን ተሲሑ፣ ለእናንተም ደግሞ ጤናማ መሆን የሚባል ጸድቆላችኋል፣ ተረጋግጦላችኋል። ፈላ ተስቀሙ አበዳ፣ መታመም የሚባል ነገር ወደ ሐኪም ቤት መሄድ የሚባል ነገር የለም። ሲጀመር ህመም የሚባል ነገር የለምና ፈላ ተስቀሙ አበዳ፣ ለዘላለሙ መታመም የሚባል ነገር የለም። ወኢነ ለኩም አን ተሽቡ፣ ወጣት መሆንም ደግሞ ለእናንተ ተረጋግጦላችኋል። አላሁ አክበር።
ይህ ሁሉ ጸጋ በዚህ ሁሉ እየተንበሸበሽን ከጊዜ በኋላ ሳረጅ እንዲህ ነገር ጸጋው ምንም አይጠቅመኝም፣ ስሞት ሌላ ነገር ያጋጥመኛል የሚል ስጋት አይኖራችሁም በፍጹም። ምክንያቱም ለዘላለሙ ወጣት መሆን ለእናንተ ተረጋግጦላችኋልና። ወኢነ ለኩም አን ተንዓሙ ፈላ ተይአሱ አበዳ ፈላ ተብአሱ አበዳ። ማለትም ጀነት ውስጥ ገብታችሁ ደግሞ ጸጋ በጸጋ በሆነ የተድላ ኑሮ ነው የምትኖሩት። ፈላ ተብአሱ አበዳ፣ ለዘላለሙ መቸገር የሚባል ነገር አያጋጥማችሁም። በዱንያ ላይ ስትሰቃዩ እንደነበረው፣ የተለያዩ ችግሮችን ስታስተናግዱት እንደነበረው፣ አሁን ላይ ጀነት ላይ ግን እንዲህ አይነት ነገር የሚባል ነገር በፍጹም የለምና በጸጋ ጸጋ በጸጋ በሆነ መልኩ ኖሩ ይባላሉ። ይህ ሁሉ የተሰጣቸው ከመሆኑ ጋር ከሁሉም በላይ የሚያስቀድሙት ትልቅ ግምት የሚሰጡት ጸጋ ግን አላህን ስብሓነሁ ወተዓላ ፈጣሪያቸውን መመልከትን ነው። አላሁ አክበር፣ አላህ ይወፍቀንና ማለት ነው። በተመሳሳይ አሁንም አህሉ ሱና ወልጀማዓዎች እኛ ሙእሚኖች አላህ ስብሓነሁ ወተዓላ እንደሚታይ መረጃ አድርገን ከምንጠቅሰው መካከል አሁን እየተመለከትነው ያለነው በሱረቱል ሙጠፊፊን ላይ 15ኛው አንቀጽ ላይ አሁን ያየነው አንቀጽ ነው። ከላ ኢነሁም ዐን ረቢሂም የውመኢዚን ለመሕጁቡን። እነዚያ ከሃዲያንን አላህ በሚገልጽበት ጊዜ በዕለተ ቅያማ ጌታቸውን ከማየት የተከለከሉ ናቸው። ዑለማዎች ምን ይላሉ? እነዛ ከሃዲያን በክህደታቸው ምክንያት አላህን ከማየት ከተከለከሉ እነዛ አማኞች በእምነታቸው ምክንያት ጌታቸውን ያያሉ ማለት ነው አሉ። አላሁ አክበር። ምን ይላሉ ኢማሙና ሻፊዒ ረዲየላሁ ዐንሁ? ለማ ሐጀበ ቀውመን ቢሰኸጥ ደለ ዐላ አነ ቀውመን የረውነሁ ቢሪዳ። እነዛ ከሃዲያን አላህ ስብሓነሁ ወተዓላ የሰሩትን ተግባር ስላልወደደላቸው ክህደት ላይ ስለሞቱ እንዳያዩት ካደረጋቸው ሙእሚኖች ስለሚወዳቸው አላህ ስብሓነሁ ወተዓላ ትልቅን ጸጋ ስለሚያጎናጽፋቸው ወዶ እንዲያዩት ያደርጋቸዋል ይላሉ። ይህ የቁርአን አንቀጽም ለሙእሚኖች ለእኛ ለሙስሊሞች አላህ ስብሓነሁ ወተዓላን እንደምንመለከት በዕለተ ቅያማ የሚያስረዳ አንቀጽ ነው ማለት ነው። አላህ ስብሓነሁ ወተዓላ ሁላችንም የጀነት ሰዎች ያድርገንና ማለት ነው። እንደዚያውም ይሄንኑ ነገር ነቢዩ ዓለይሂ ሰላቱ ወሰላም ኢማሙል ቡኻሪ በዘገቡት ሐዲታቸው ላይ ሲያጸድቁልን ሲያረጋግጡልን ምን ይላሉ? ኢነኩም ሰተረውነ ረበኩም፣ እናንተ ጌታችሁን የውመል ቂያማ በዕለተ ቅያማ በትንሣኤ ዕለት ትመለከቱታላችሁ። ከማ ተረውነ አልቀመረ ለይለተል በድር፣ ጨረቃን እንደምትመለከቱት፣ ማለትም እናንተ ጨረቃን በምትመለከቱት ጊዜ ምንም መገፋፋት የሚባል ነገር ሳያጋጥማችሁ፣ መቸገር የሚባል ነገር ሳያጋጥማችሁ፣ لا تضامون في رؤيته لا تضامون في رؤيته፣ እርስ በርስ መገፋፋት የሚባል ነገር በፍጹም ሳያጋጥማችሁ፣ በሌላ ዘገባም لا تضامون እርስ በርስ በመካከላችሁ እርስ በርስ ችግር የሚባል ነገር ሳይከሰት፣ ምንም መሸቃ ምንም የሚያጋጥማችሁ እንከን ሳይኖር ጌታችሁን አላህ ስብሓነሁ ወተዓላ የትኛውንም ነገር የማይመስለውን ጌታችሁን ሳትቸገሩ በዕለተ ቅያማ ትመለከቱታላችሁ ይሉናል ነቢዩ ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ ሁላችንም ጀነት ውስጥ ገብተው ትልቁን ከጀነት ጸጋዎች ሁሉ የበላይ የሆነውን ትልቁን ጸጋ አላህን ስብሓነሁ ወተዓላ መመልከት የሚባለውን ነገር እንዲወፍቀን ሁላችንም ዱዓ ማድረግ ያስፈልገናል። አላህ ይወፍቀን ማለት ነው። ከዚያም አስከተለና አላህ ስብሓነሁ ወተዓላ ምን ይላል? ሱመ ኢነሁም ለሳሉል ጀሒም። እነዚያ ከሃዲያን أي أنهم بعد حجبهم عن الله يدخلون النار المحرقة። እነዚያ ከሃዲያን ጌታቸውን ከማየት ከመከልከላቸው በተጨማሪ መከልከል ብቻ አይደለም በእነሱ ላይ የሚያጋጥማቸው ነገር፣ إنهم لصالو الجحيم፣ አቃጣይ የሆነችው እጅግ ከባድ ወደ ሆነችው ጀሃነም አላህ ይጠብቀንና ወደዚያ እንዲገቡ ይደረጋል። كلا ثم إنهم لصالو الجحيم፣ አቃጣይ ወደ ሆነችው ጀነት ጀሃነም፣ ከባድ ወደሆነ ቅጣት ወዳለበት ጀሃነም የሚማገዱ የሚገቡ ይሆናሉ። አላህ ይጠብቀንና። ثم يقال هذا الذي كنتم به تكذبون።
ከዚያም እነዚህ ከሃዲያን ወደ ጀሃነም ከተጣሉ በኋላ፣ ወደ ጀሃነም ከተወረወሩ በኋላ ይባላሉ፣ መላኢካ ይላቸዋል፣ هذا الذي كنتم به تكذبون، أي هذا العذاب፣ ይህ አሁን የሚያጋጥማችሁ ቅጣት هو الذي كنتم تكذبون به፣ ታስተባብሉት ትክዱት የነበረው ቅጣት ነው። ምንም ቅጣት የሚባል ነገር የለም፣ ትንሣኤ የሚባል ነገር የለም እያላችሁ ሸምጥታችሁ ትክዱት የነበረው ቅጣት ይሄውላችሁ ቅመሱት ይባላሉ። ወቱንኪሩነ ወቁዐሁ፣ እንደሚከሰት የምታስተባብሉት የነበረው፣ አይከሰትም ብላችሁ ሽንጣችሁን ገትራችሁ ስትሞግቱ የነበረው የጀሃነም ቅጣት ይሄው ነው። የክህደታችሁን ዋጋ ይሄው ቅመሱ ይባላሉ። አላህ ሱብሓነሁ ወተዓላ በዕለተ ቅያማ ከነፃዎች ነፃ ከሚወጡት ያድርገንና ማለት ነው። ኢንሻአላሁ ተዓላ በቀጣይ ቀጣዩን ክፍል ለማየት እንሞክራለን። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።